የማይፋቅ ስህተት ክፍል 3። ደራሲ ፉአድ ሙና፣ ተራኪ አብኪ። አረብ ሀገር ካሉ ሴቶች ብር መቀበል ከጀመርን በኋላ ሱስ ላይ ሳንወድቅ አንዳንዴ ለሙድ ብለን እንቃም ተባብለን መቃም ጀመርን። እኔና ሚኪ ሄለንና ፌቨንን አብረውን እንዲተኙ ማድረግ ጉትጎታውን ጀምረናል። አርብ ቀን ከፌቪ ጋር እንደተገናኘን office ኣችንን እንድትጎበኘው ወደ ተከራየነው ቤት ይዣት ሄድኩ። ቀድሜ ከነ አብነት ጋር አውርቼበት ስለነበር ቤቱን አስተካክለው ወደ pool ቤት ሄደዋል። በነገራችን ላይ office ኣችን ውስጥ ያሉት ነገሮች ከሪም ከቤቱ ያመጣው አንሶላ፣ የገዛናቸው ፍራሽ፣ ትራስና ትናንሽ የፕላስቲክ ወንበሮች ናቸው። ገና እንደገባን ፌቪ "Wow ፍራሻችሁ ደስ ትላለች" አለችና ጫማዋን አውልቃ ፍራሹ ላይ ተቀመጠች። እኔ በሩ ጋር ቆሜ አያታለሁ። የዛሬው እቅዴ ከተሳካልኝ አብሬያት መተኛት ካልሆነም መንገዱን ማመቻቸት ነው። ሄጄ ካጠገቧ ተቀመጥኩኝ። ፌቪ ዩኒፎርሟን አውልቃ ቦርሷ ውስጥ አድርገዋለች። ከውስጥ ሱሪ ለብሳ ስለነበር በሱሪ ናት። ከላይ ደግሞ የሚያምር ሰማያዊ ሹራብ ለብሳለች። በቦርሳዋ ይዛው የመጣችው ነው። Teacher እያሱ ካስደነገጣት በኋላ ሁሌም እንዲህ ነው የምታደርገው። ካጠገቧ እንደተቀመጥኩ "ፌቪዬ ምን ያህል ትወጅኛለሽ?" አልኳት። የሚካኤልን ውዴ እወድሻለሁ የሚለውን ዘፈን በወንድ አድርጋ ዘፈነችልኝ። ለጥያቄ በቂ ምላሽ ነበረው። በደንብ ወደ እሷ የተጠጋሁ ማለቴ ራስሽን አሳልፈሽ ትሰጭኛለሽ አልኳት። ደረቴ ላይ የተኛች ህይወቴ እኮ አንተ ነህ፣ ምን ህይወት አለኝና ራሴን ካንተ እከለክላለሁ አለችኝ። እወድሻለሁ አልኳት። ፌቪ እወድሻለሁ ስላት ደስ ይላታል። ከደረቴ ላይ ተነስታ ወደ ከንፈሮቼ ሄደች። ለእኔና ለእሷ መሳሳም ቀልድ ነው። እንኳን እንደዚህ ባዶ ቤት አግኝተን ይቅርና መንገድ ላይ ጭር ሲልልን ራሱ እድሉን ከመጠቀም ወደ ኋላ ብለን አናውቅም። እየተሳሳምን እጆቼ አጉል ወደ ሆነ ቦታ ሲቃብዙ ፌቪ ያዘቻቸው። ትንፋሿን ሰበሰበችና አይኖቿን እየገለጠች ሹክሹክታ በሚመስል ድምፅ "ሀቢቤ አብረን እንድንተኛ ፈልጋል እንዴ?" አለችኝ። እጆቼ እየተርመሰመሱ የነበረበት ቦታ ለመተኛት የሚገፋፋ በመሆኑ የገመተች ይመስለኛል። አዎን ፌቪ፣ እኔ ሁሉም ነገር ካንቺ ተሟልቶልኝ ወደ ሌላ ሴት የማይበት ምክንያት ማጣት እፈልጋለሁ አልኳት። ድሃ ሆንኩ እንጂ ንግግርማ ታድሎኛል። ለመውለቅ ምንም ያልቀረውን ሹራቧን እየለበሰች "ሀቢቤ ትንሽ አትታገስም?" አለችኝ። ሙከራዬ እንዳይከሸፍ እየተመኘው ፌቪ ምን እስኪፈጠር ድረስ ልታገስ አልኳት። በቃ እሺ ላስብበትና እነግርሃለሁ አለችኝ እየሳኩ። እና እስከዛ መሳሙን ተከለከልኩ ማለት ነው አልኩ። ፌቪ እንዳልነካት እጆቼን ወደ ኋላ ጠፍራ ይዛ ሳመችኝ። ፌቪን ሸኝቻት ሚኪያስ ጋር ደወልኩ። ከ pool ቤት መጥቶ ወደ እማዬ ምግብ ቤት ሄድን። አብነትና ከሪሚ ይመሽብናል ብለው ወደ ሰፈራቸው ሄዱ አለኝ። ከፌቪ ጋር እንዳልተኛን ስነግረው የሌለ ተናደደ። እንደውም እንድዘጋት መከረኝ። እኔ ግን አስባበት የምትለውን ከሰማ በኋላ ለመወሰን ነው ያሰብኩት። እማዬ ምግብ ቤቷን መዝጊያ ሰዓቷ ሲደርስ እንደተለመደው ሰፌዶቿን ይዤ ወደ ቤት ተመለስን። ሚኪ ወደ ቤቱ ተቀነጠሰ። ሰፈር ስንደርስ አምሪያ 30 ሊትር ጀሪካን የግቢው በር ጋር አስቀምጣ በጆግ ውሃ እየቀዳች የተከልናቸውን ችግኞች ታጠጣለች። እማዬ እንደተለመደው የያዝኳቸውን ሰፌዶች ተቀብላ ሄድ ቢያንስ 30 ሊትር ጀሪካን ሴት ስትነቀንቅ ይሰማ፣ ውሃውን በጆግ እየቀዳ ስጣት አለችኝ። የእውነት ተናድጃለሁ። ምን አባቷ የማትችለውን ስራ ያሰራታል። ብሽቅ እየደበረኝም ቢሆን የእናቴን ትዕዛዝ ተቀብዬ አምሪያን ለማገዝ ወደ በራቸው ሄድኩኝ። በጆግ ውሃ ቀድቼ እያቀበልኳት አምሪ ቧንቧ የላችሁም እንዴ አልኳት። እሱማ አለን፣ ግን ኃይል ስለሚኖረው በጎማ ስቤ ባጠጣቸው ስላልጠነከሩ ይሰብራቸዋል ብዬ ነው አለችኝ። በልቤ ምን አባቷ ኃይል መቀነሻ የሌለው ቧንቧ ነው እንዲህ ያላቸው እያልኩ እበሽቃለሁ። አበባዎቹን ውሃ ጠጥታ ስትጨርስ ጥርሶቿን ያጠረውን ሽቦ እያየሁ ቆይ ይህን ነገር ምን እያደረግሽ ታስቸግሪ ነው ዙሪያውን ያጠሩት አልኳት።
ሳቀችና እንዳሰብከው እንኳን አይደለም፣ ጥርሴን ለማስተካከል ነው አለችኝ። Okay ገጣጣ ነበርሽ ማለት ነው አልኳት። አምሪያ የምትጠቀማቸው ቃላትና ድፍረቴ የሌለ እያሳቃት እንደዛ ነገር የሆንካ መዳም አለችኝ። ጀሪካኑን ወደ ቤታቸው አስገብቼላት ልሄድ ስል አምሪ እየሳቀች ጥጋበኛ ነገር ነህ አለችኝ። እየሳኩ የምግብ ቤት ባለቤት ልጅ ስለሆንኩ ይሆናል አልኳት። እናቴ ከአምሪያ ቤተሰቦች ጋር የሌለ ተመቻችታለች። የአምሪያ እናት ሲጀመር mood አላቸው። ከእማዬ ጋር ተጠፋፍተው የተገናኙ እህትማማቾች ነው የሚመስሉት። ባይሆን ያልመሰጠኝ mood ኣቸው መስጂድ ለምን አትሄድም እያሉ የሚያዝጉኝ ነገር ነው። እሁድ ዕለት አንድ የፌቨን ጓደኛ ደውላ ልታገኘኝ እንደምትፈልግ ነገረችኝና አገኘኋት። አንድ ካፌ ገብተን እንደተቀመጠን ራሷን ማስተዋወቅ ጀመረች። ፍቅር እባላለሁ፣ የፌቪ የልብ ጓደኛዋ ነኝ። Maybe ትምህርት ቤት ልትወስዳት ስትመጣ አይተኝ ሊሆን ይችላል አለችኝ። በእርግጥ ልጅቷን ብዙ ጊዜ ፌቨን ከትምህርት ቤቷ ልወስዳት ሲሄድ አይቻታለሁ፣ ግን አልተቀራረብንም። ቀጠለችና ዛሬ የፈለግኩህ ያው አርብ ዕለት ከፌቪ ጋር ያወራችሁትን ፌቪ አጫውታኝ ነበር እና የምትወዳት ከሆነ ልጅቷን virgin ስለሆነች ባለፈው የጠየካትን ነገር አሪፍ ቦታ ላይ ብታደርጉት ብዬ ላማክርህ ነው አለችኝ። ያለችው ስላልገባኝ አሪፍ ስትይ አልኳት። አሪፍ ስል ያው ለሴት ልጅ የማይረሳት ትዝታዋ ድንግልናዋን ያጣችበት ቅጽበት ነው እና አሪፍ ሆቴል or resort ውስጥ ብታደርጉት አሪፍ ትዝታ ይሆናታል። እሷ ልትነግርህ shame ስለያዛት ነው እኔ ነገርኩ። እንደማገኘህ አታውቅም አለችኝ እየሳኩኝ። ስለዚህ በድርጊቱ ላይ ተስማምታለች፣ አደራረጉ ላይ ነው ድርድሩ አልኳት። የዛን ቀን office ኣችን ውስጥ ማድረጉ ደብሯት ነው ማለት ነው። እሷም እየሳቀች አሁን በደንብ ገብቶሃል አለችኝ። ልጅቷን አተኩሬ አየኋት። ሙሉ ለሙሉ ጥቁር ናት። የሆነ ናይጄሪያዊ ነው የምትመስለው፣ ግን ደስ የሚል ነገር አላት። የፌቪ ጓደኛ ባትሆን አሰምጣት ነበር። እውነት ለመናገር እኔ ከፌቪ ጋር ለመተኛት ብዬ ሆቴል በሉት ወላ ሪዞርት መሄድ አልፈልግም ነበር። የተስማማሁት ጓደኛዋ ስለ ገንዘቡ አትጨነቅ እሷ ጋር አለ ስላለችኝ ነው። ማታ ማታ 5 ሰዓት ድረስ ፌቪንና የአረብ ሀገሮቹን ሴቶች በአንድነት እያወራሁ አመሻለሁ። እናቴ እንዳትሰማኝ በጽሁፍ ብቻ ነው የማስተናግዳቸው። ሰሞኑን ከሪሚ የሚያወራት ልጅ ደሞዜን ባንክ አስቀምጥልኝ ብላ ስለላከችለት ብር በብር ሆነናል። ወር ሙሉ የለፉበትን እንዲህ ለእኛ ሲያስረክቡ በጣም ነው የሚገርሙኝ። እንዴት ለማንም አንስተው የለፉበትን ይልካሉ? የሚያስቅ የዋህነት። ማታውን እየተጀናጀንኩ እማዬ ስታቃስት ሰማሁ። እየሮጥኩ ወደ ክፍሏ ሄድኩኝ። ምነውማ አልኳት። ጉበቷን አንዳንዴ ያማት ነበር። አሁንም እሱ እንደሆነ በእጇ ጠቆመችኝ። ሐኪም ቤት እንዳንሄድ በጣም መሽቷል። እማዬን ሳያት ግን በጣም ያመማት ስለመሰለኝ የአምሪያን አባት መኪና ለማስቸገር አሰብኩ። ወዲያው ግን እማዬ እንደመሻላላት እስክትተኛ ድረስ አጠገቧ ተቀምጬ ጠበቅኩ። እንቅልፍ ሲወስዳት ወደ ምተኛበት ክፍል ሄጄ መጀናጀኔን ቀጠልኩ። ጠዋቱን እማዬ እንደተለመደው ጉድ ጉድ ስትል ሰማሁ። ማታ የታመመች ሴትዮ አሁን ጤነኛ ሆናለች። ይገርማል። እንጀራውን ያ የፈረደበት የላስቲክ ምግብ ቤት አድርሼላት ከሚኪ ጋር ወደ ትምህርት ቤት ለመሄድ ተገናኘን። ሚኪ ፈገግ ብሎ ዛሬ office ኡ የኔና የሄለን ግዛት ነው፣ ድርሽ እንዳትሉ አለኝ። ከኔ ቀድሞ ማስማማቱ ገረመኝ። ያው ሄለንን ዛሬ ሊተኛት መሆኑ ነው። ስለ እኔው ስነግረው በእሷ ወጪ ከሆነ ለምን ሆቴል አይደለም ቤተ መንግስት አትልም፣ ምን ቸገረ አለኝ። ጠዋቱን ከከሪምና አብነት ጋር ሆነን ባወጣነው እቅድ መሰረት class ቀጥተን ሚኪና ሄለን እስኪመጡ የተከራየናትን office አጸዳድተን ጠበቅናቸው። 5 ሰዓት አካባቢ ሚኪ ሄለንን የሆነ ቦታ ደህና ምግብ ጋብዟት ይመስለኛል መጡ። ሄለን የኛ ትምህርት ቤት ልጅ ስለሆነች ሁላችንም በደንብ እናውቃታለን። አጠር ያለች ጠይም ልጅ ናት። እንደመጡ ሰላም ብለናቸው ቤቱን ለቀን ወጣን። ስወጣ እየሳቅኩ ሚኪን በጆሮ በል እንግዲህ ያላየውን አዲስ ሀገር የው አልኩት። እየሳቀ ገፍትሮ አስወጥቶኝ በሩን ዘጋው። እኛ እንዳማረብን ወደ pool ቤት ሄደን ስንጫወት ቆየን። በግምት ከነ ሚኪ ጋር ከተለያየን ከ4 ሰዓት በኋላ ይመስለኛል ሚኪ ደወለልኝ። እየሳኩኝ ወዬ ክቡርነቱ አልኩት። የት ናችሁ? ተከሰቱ አለኝ።
ከአብነትና ከሪሜ ጋር ሆነን ወደ office ሄድን። ስንገባ ሄለን የሚኪያስን ሹራብ ለብሳ ተቀምጣለች። እሱ በ body ነው። ቤቱ የሆነ የሞት ሽረት ትግል እንደነበረበት ያስታውቃል። ከሪሚ ከቤት ያመጣት አንሶላ በደንብ ተንገላታለች። ትንሽ ተቀምጠን ካወራን በኋላ የኔዋ ጉድ ፌቨን ከትምህርት የምትለቀቅበት ሰዓት ስለደረሰ ለመሄድ ተነሳው። ሚኪም ሄለንን ሊሸኛት ልብሷን ቀያይራ አብረን ወጣን። ሄለንን ሸኝቶ pool ቤት እንደሚጠብቀኝ ነግሮኝ ተለያየን። የሚገርመው ግን ሄለን ድንግል አልነበረችም። ከሚኪ በፊት ከሌላ ወንድ ጋር ፍቅሮች ውስጥ ገብታ ነበር። ፌቨን እንዳገኘኋት በጣም ከማፈሯ የተነሳ ቀና ብላ እንኳ አላየችኝም። ሲመስለኝ ጓደኛዋ እንዳናገረችኝ ነግራታለች። እየተሽኮረመመች እኔ አልነበርኩም የላኳት ራሷ ነች አለችኝ። ፈገግ ብዬ እቅድሽን ንገሪኝ አልኳት። በጓደኛዋ ልደት አሳበን ሶደሬ ለመዝናናት እንድንሄድ ቤተሰቧን አስፈቅዳ ቅዳሜ ሄደን እሁድ ማታ እንድንመለስ ነው ያቀደችው። ለገንዘቡ አታስብ፣ ጓደኞቼም አብሮን ስለሚመጡ ችግር የለውም ስላለች እቅዷን ሙሉ ለሙሉ ተቀበልኩት። እኔ ከሴት ጋር ለመተኛት ብዙ ብር አወጣ ብለው እነ ሚኪ እንዳይፎግሩኝ ብዬ ነው እንጂ ከአረብ ሀገር ሚስኪን ታላቢዎቻችን የተላከ ገንዘብ ነበረኝ። ይቀጥላል። ደራሲ ፉአድ ሙና፣ ተራኪ አብኪ። የማይፋቅ ስህተት።